ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የሶላት ሱናዎችን እያየን ስድስተኛ የሶላት ሱና ላይ ደርሰናል። አልቂራአቱ ባዕደ አልፋቲሓ፣ ከፋቲሓ በኋላ ሌላን የተቻለንን ሱራ ቁርአን መቅራት ሱና መሆኑን ይናገራል። ዩሰኑ ሊልሙሰሊ ለሰጋጅ ይወደዳል፣ አን የቅረአ ሱረተን አንድን አንቀጽ ሊቀራ፣ አው ሸይአን ሚነል ቁርአን ወይንም ከቁርአን የቻለውን የተወሰነ ሊያነብ ይወደድለታል። ባዕደ ቂራአት ልፋቲሓ ፋቲሓን ካነበበ በኋላ፣ ፊ ረክዓተይ ሱብሒ ወልጅሙዓ በሱብሒና በጁሙዓ ሁለት ረክዓዎች እንዲቀራ፣ ወልኡለየይኒ ሚነ ዙህሪ እንደዚሁም ደግሞ ከዙሁር በሁለቶቹ የመጀመሪያ ረክዓዎች እና ወልዓስሪ ከዓስርም በመጀመሪያዎቹ፣ ወልመግሪቢ ወልዒሻኢ በእነኚህ በአራቶቹ ደግሞ በመጀመሪያዎቹ ሁለት ረክዓዎች ፋቲሓን ካነበበ በኋላ ሌላን የቻለውን ሱራ ቢቀራ ይወደድለታል። ወጀሚዓ ረክዓት ነፍሊ እንደዚሁም ደግሞ ሱና በሆኑ ረክዓዎች በሁሉም ከፋቲሓ በኋላ ሊቀራ ይወደድለታል። فعن أبي قتادة أن النبي صلى الله عليه وسلم كان يقرأ في الظهر በዙሁር ሰላት ያነቡ ነበር፣ في الأوليين በመጀመሪያዎቹ በሁለቶቹ ረክዓዎች፣ بأم الكتاب በፋቲሓና وسورتين በሁለት አንቀጾች፣ وفي الركعتين الأخريين በሁለቶቹ በመጨረሻዎቹ ረክዓዎች ደግሞ بأم الكتاب ፋቲሓን ብቻ ያነቡ ነበር። ويسمعنا الآية أحيانا አንዳንዴ የሚቀሩትን አንቀጽ ያሰሙናል ጮክ ብለው። ويطول في الركعة الأولى በመጀመሪያዋ ረክዓ ያስረዝሙና ما لا يطول في الثانية በሁለተኛው የማያስረዝሙትን በመጀመሪያዋ ያስረዝሙ ነበረ። وهكذا في الصبح እንደዚሁም በሱብሒ ስግደታቸውም ላይ በመጀመሪያዋ አስረዝመው ሁለተኛዋን አጠር ያደርጉ ነበረ። رواه البخاري ومسلم وأبو داود وزاد አቡ ዳውድ ጨምረዋል። قال فظننا ተጠራጠርን أنه يريد بذلك أن يدرك الناس الركعة الأولى ሰሓቢዩን ይሄን የሚለው በመጀመሪያ ረክዓው ላይ ረጅምን ሱራ አንብበው በሁለተኛው ረክዓ ላይ በአንጻሩ አጠር ያለን ሱራ ማንበባቸው ሰዎች የመጀመሪያ ረክዓ ላይ እንዲደርሱባቸው በመሻት ሊሆን ይችላል ብለን ዒላውን ምክንያቱን ጥርጣሬ አድሮብናል፣ ይህ ሊሆን ይችላል ብለን አሉ። وقال جابر بن سمورة شكا أهل الكوفة የኩፋ አገር ነዋሪዎች፣ ኩፋ እንግዲህ በዑመር አልፋሩቅ ዘመን የተመሰረተች ትልቅ ሀገር ነች። سعدا إلى عمر ሰዕድን ወደ ዑመር አልፋሩቅ ሁለተኛው ኸሊፋ ጋር ከሰሱት። فعزله ዑመር ሰዕድ በመከሰሱ ምክንያት ከስልጣኑ አወረዱት። واستعمل عليهم عمارا ዓማርን በእነሱ ላይ ሾሙ። فشكوا አሁንም አሰሞቱ حتى ذكروا أنه لا يحسن يصلي መስገድ فشكوا የሚሉት ያው በሰዕድ ላይ ነው፣ እዛው ጋር የተያያዘ ነው። حتى ذكروا أنه لا يحسن يصلي ጭራሽን ከናካቴው ስግደትን አያሳምርም፣ በቃ አቀራሩ ምኑም አያምርም ብለው እስከዚህ ድረስ ከሰሱ። فأرسل إليه ወደ እርሱ ላከ ወደ ሰዕድ። فقال يا أبا إسحاق አንተ አባ ኢስሐቅ ሆይ አለው፣ إن هؤلاء يزعمون أنك لا تحسن تصلي። አይ يزعمون ነው የሚሉት ዑመር ራሱ አነጋገራቸው ማለት የውሸት መሆኑን ስለሚያውቁ ግን ማጣራት ስላለበት ይሄ زعم ማለት የውሸት ንግግር እንደማለት ነው። ሐቅ يقولون ከሚለው ይለያል። እነኚህ ሰዎች ይላሉሳ አንተ ስግደትን አታሳምርም ይላሉሳ። قال أبو إسحاق አቡ ኢስሐቅ አሉ፣ أما أنا والله እኔማ በጌታዬ እምላለሁ፣ فإني كنت أصلي بهم እኔ እነሱን አሰግዳቸው ነበረ፣ صلاة رسول الله صلى الله عليه وسلم የረሱሉን ስግደት አይነት አሰግዳቸው ነበረ። ما أخرم عنها ከዚህ ከነቢዩ عليه الصلاة والسلام ስግደት ምንንም ሳላጓድል ነው ማሰግዳቸው የነበረው አሉ። أصلي صلاة العشاء እንዴት እንደሚያሰግዱ ደግሞ ተንተን ሲያደርጉ أصلي صلاة العشاء የዒሻን ስግደት አሰግድ ነበር። فأركد في الأوليين በመጀመሪያዎቹ ረክዓዎች አስረዝማለሁ። وأخف في الأخريين وأخف في الأخريين በመጨረሻዎቹ ሁለቶቹ ደግሞ አጠር አደርጋለሁኝ አሉ። قال ذاك الظن بك يا أبا إسحاق ይህ የእነሱ ጥርጣሬ ነው አሏቸው ዑመር። فأرسل معه رجلا አንድን ሰው ከሱ ጋር አጣምረው ላኩ። أو رجلا أو رجالا ወይንም ብዙ ሰዎችን ከሳቸው ጋር አድርገው ላኩ። إلى الكوفة ወደ ኩፋ ላኩ።
فسأل عنه أهل الكوفة የኩፋ ነዋሪዎችን ጠየቁ። ولم يدع مسجدا إلا سأل عنه አንድንም መስጅድ አልተውም ስለ ሰዕድ የጠየቁ ቢሆን እንጂ። ويثنون عليه በሰዕድ ላይ ታዲያ ጥሩ ነገር ነው የሚናገሩት። معروفا መልካም ሰው እንደሆነ፣ ጥሩ እንደሚያሰግዳቸው፣ እንዲህ እንዲህ አይነት አስተዳደር ላይ ጥሩ እንዳስተዳድራቸው ሁሉም ሲያሞካሹት حتى دخل مسجدا لبني عبس ለበኑ ዓብሶች የሚሰግዱበት መስጂድ እስከገቡ ድረስ። فقام رجل منهم ከመካከላቸው አንዱ ሰው ተነሳና يقال له أسامة بن قتادة ኡሳማ ብኑ ቀታዳ የሚሰኝ ሰው ቆመና يكنى أبا سعدة አባ ሰዕዳ ተብሎ ቅጽል ስም የተሰጠው ማለት ነው። فقال አለ أما إذا ناشدتنا الله ጭራሽ ይባስ ብሎ በአላህ ከያስከንማ አለና ጀመረ። فإن سعدا ሰዕድ እኮ كان لا يسير بالسرية እንትን ጦር ጋብሮ አይዘምትም፣ ولا يقسم بالسوية ገኒማም እኩኩል አያካፍልም፣ ولا يعدل في القضية ፍርድም ፍትሃዊ አይደለም መድሎ አለበት አለ። قال سعد ሰዕድ ቆጣሉና አሉ أما والله እኔ በጌታ ይሁንብኝ لأدعون بثلاث በሶስት ነገር አላህን እለምነዋለሁ። اللهم إن كان عبدك ይህ ነው ዱዓው። اللهم ጌታዬ ሆይ አሉ إن كان عبدك هذا كاذبا ይህ ባሪያ አባ ሰዕዳ የተባለው ሰው ውሸቱን ከሆነ የለጠፈብኝ قام رياء وسمعة ሰዎች እንዳዩለት እንዲሰሙለት ብሎ ከሆነ አሉና እነኚህ ሶስት ነገሮችን ለመኑ። فأطل عمره እድሜውን አስረዝምልኝ፣ وأطل فقره ድህነቱንም አርዝመው፣ وعرضه للفتن ለፈተናም አጋልጠው አሉት። وكان بعد ከጊዜ በኋላ ይል ነበር يقول ይል ነበር ይህ ሰው شيخ مفتون የተፈተነ ሽማግሌ أصابتني دعوة سعد የሰዕድ ዱዓ እኔን አግኝታኝ ደርሳብኝ እንዲህ ሁኛለሁኝ እያሉ መጨረሻ እንዲህ ተፈትነው ነበር ማለት ነው። قال عبد الملك ዓብደልመሊክ ምን ይላሉ? فأنا رأيته بعد ከጊዜያት በኋላ ይህን ሰው አይቼዋለሁ። قد سقط حاجباه እነኚህ ሁለት የአይኖቹ እንትኖች ቅንድቦቹ ወርደው ቆዳው ተንጠልጥሎ على عينيه አይኑ ላይ من الكبر ለመሸምገሉ وأنه ليتعرض للجواري ሴት ኮረዳዎች እኒህ ህፃናቶችን ወጣቶችን في الطريق يغمزهن መንገድ ለመንገድ እነሱን ቆንጠጥ እያደረገ እንግዲህ እየተጨማለቀ ማለት ነው ከወጣቶች ጋር ሽማግሌው እንዲህ ሲሆን አይቼዋለሁኝ አሉ። رواه البخاري وقال أبو هريرة አቡ ሁረይራ ምን አሉ? في كل صلاة يقرأ በሁሉም ሶላት ላይ ይነበባል ብለዋል ከፋቲሓ በኋላ የሚቀራው ሱራ። فما أسمعنا رسول الله صلى الله عليه وسلم أسمعناكم ረሱል ያሰሙንን አሰምተናችኋል። وما أخفى عنا ከኛ የደበቁትን أخفينا عنكم ከእናንተም ደብቀናል አሉ። وإن لم تزد على أم القرآن أجزأت ከፋቲሓ ውጭ ደግሞ ባትጨምር ችግር የለውም ሶላቱ ይበቃሃል። ያው ሱና ስለሆነ ይሄኛው ማለት ነው። وإن زدت فهو خير ብትጨምረው ደግሞ ከፋቲሓ ጨምረህ በመጀመሪያዎቹ ሁለት ረክዓዎች ሌላን ሱራ ብታነብ የቻልከውን ያክል እሱ የበለጠ በላጭ ይሆናል አሉ። رواه البخاري ኢማሙ አልቡኻሪ ዘግበውታል። መርሐባ። كيفية القراءة بعد الفاتحة ከፋቲሓ በኋላ እንዴት ይቀራ? አሁን በመጀመሪያዎቹ ሁለት ረክዓዎች ሶስትና አራት ረክዓ በሚሰገድበት ሰላቶች ሌላን ሱራ መጨመሩ አስፈላጊ ነው ካልን እንዴት ነው ከይፍያው ሁኔታው እንዴት ነው ቢባል والقراءة بعد الفاتحة ከፋቲሓ በኋላ መቅራት تجوز ትበቃለች። على أي نحو من الأنحاء በየትኛውም ሁኔታ ይበቃል። قال الحسين ሑሰይን አሉ غزونا خراسان ኹራሳንን ዘመትን አሉ። እንግዲህ ኹራሳን ማለት ይሄ ኢራን ድንበር ይሄ ኢራን ኤዥያ አካባቢ ላይ ያለች ሀገር ነች። እዛ ዘመቻ ወጣን አሉ። ኹራሳን ያው በሙስሊሞች እጅ ወድቃለች ገና በመጀመሪያው ዘመን ላይ። ومعنا 300 من الصحابة ከሰሓቦች 300 የሚደርሱ ወታደሮች አብረውን አሉ። فكان الرجل منهم يصلي بنا ከመካከላቸው አንዱ ሰው ያሰግደን ነበረ። فيقرأ الآية من السورة ከሱራ አንድን አንቀጽ ያነብልናል። ثم يركع ከዛም ሩኩ ያደርጋል አሉ። وعن ابن عباس ከእብኑ ዓባስ ተይዞ ደግሞ أنه قرأ الفاتحة ፋቲሓን ያነብና وآية من البقرة ከበቀራም ያነብ ነበረ። في كل ركعة በእያንዳንዱ ረክዓ ከበቀራም የተወሰኑ አንቀጾችን ያነብ ነበር አሉ። رواه الدارقطني بإسناد قوي ጠንከር ባለ ሰነድ አውርተውታል።
وقال البخاري في باب الجمع بين السورتين في الركعة በሁለት ሱራዎች መካከል በአንድ ረክዓ ላይ የመስገድን ሲናገሩ والقراءة بالخواتيم እንደዚሁም በሱራ የመጨረሻዎቹ መደምደሚያ አንቀጾችን መቅራት እንዴት እንደሆነ ሲናገሩ وبسورة قبل سورة ከአንድ አንቀጽ በፊትንም ሌላ አንቀጽ መቅራትን وبأول سورة እንደዚሁም ደግሞ የመጀመሪያ የሱራውን መጀመሪያ ቀርቶ ከዛም መሃል ድረስ ማቋረጥ እንዴት እንደሆነ ሲናገሩ እንዲህ አሉ። ويذكر عن عبد الله بن السائب ከዓብዱላህ ብን ሳኢብ ይወራል ይዘገባል። قرأ النبي صلى الله عليه وسلم ነብዩ መቅራታቸው المؤمنون ሱረቱል ሙእሚኑን መቅራታቸው قد أفلح في الصبح ሱብሒ ላይ حتى إذا ذكر موسى ሙሳንም ባስታወሱ ጊዜ وهارون ሃሩንንም أو ذكر عيسى ወይንም ዒሳን ባስታወሱ ጊዜ أخذته السعلة ሳል ነገር ትንታ ነገር ያዛቸው እና ፍን አደረጋቸው። فركع አቋርጠው ሩኩዕ አደረጉ አሉ። وقرأ عمر في الركعة الأولى በመጀመሪያ ረክዓ ዑመር አንብበዋል። ب120 آية በ120 አንቀጾች ሰግደዋል። من البقرة ከበቀራ وفي الثانية በሁለተኛው ደግሞ بسورة من المثاني አጠር አጠር ካሉ ሱራዎች እንደዚሁ በሁለተኛው ረክዓ ላይ ያሰግደዋል አሉ። وقرأ الأحنف አሕነፍ አንብበዋል بالكهف في الأولى ሱረቱል ከህፍን በመጀመሪያ ረክዓቸው وفي الثانية يونس በሁለተኛው ረክዓ ደግሞ ሱረቱ ዩኑስን አሰግደዋል። أو يوسف شك من الراوي ነው ወይንም ሱረቱ ዩሱፍን በሁለተኛው ረክዓ ላይ ቀርተዋል አሉ። وذكر أنه እንዲሁ አስታውሰዋል። أنه እሳቸው صلى مع عمر الصبح بهما በእነኚህ በሁለት አንቀጾች በዩኑስና በዩሱፍ أو በከህፍ ከዑመር ጋር አብረው እንደሰገዱ አውስተዋል። وقرأ ابن مسعود እብነ መስዑድ አነበቡ ب40 آية 40 አንቀጾችን من الأنفال ከሱረቱል አንፋል በመጀመሪያው ረክዓ وفي الثانية በሁለተኛው ረክዓ ደግሞ بسورة من المفصل አጠር አጠር ካሉ ደግሞ ሱራዎች ይሄ ወደ 27 አካባቢ ላይ 27 26 ጁዝ አካባቢ ያሉት ወይም ደግሞ ከሐሚሞች ወደታች ያሉት ይሄ ሙፈሰል የሚባሉ አንቀጾች አሉ። እዛ አካባቢ ላይ ማለት ነው። ሶስተኛው አካባቢ እነ ቀድ ሰሚዐ አላሁ እነ ሰቢህ እና እነሱን ይዞ ሙፈሰል ይባላሉ። وقال قتادة في من قرأ سورة واحدة في ركعتين ቀታዳ ምን ብለዋል? በአንድ ረክዓ ተመሳሳይ አንቀጾችን I mean በሁለት ረክዓ ተመሳሳይ አንቀጾችን ስለመቅራት እንዲህ ብለዋል። أو يردد سورة في الركعتين መቅራት ይቻላል ብለዋል። أو يردد سورة في الركعتين ወይንም አንዱን ሱራ በሁለት ረክዓ መደጋገም። كل كتاب الله አሉ። ሁሉም የአላህ መጽሐፍ ስለሆነ ቢያነበው ችግር የለውም። ለምሳሌ በመጀመሪያው ረክዓ ከፋቲሓ ቀጥለን قل هو الله أحد ን ቀራንና ሁለተኛው ረክዓ ላይ ፋቲሓን ቀርተን قل هو الله أحد ን መቅራት እንችላለን። ሁለቱም የአላህ ቁርአን ነው፣ ችግር የለውም አሉ። وقال عبيد الله بن ثابت عن أنس كان رجل አንድ ሰው ነበር አሉ من الأنصار ከመዲና ነዋሪዎች የሆነ يؤمهم في مسجد قباء። ቂባ እንግዲህ የመጀመሪያ ነቢዩ عليه الصلاة والسلام መዲና እንደገቡ የገነቡት መስጂድ ነው። እዛ መስጂድ ቂባ ውስጥ ያሰግዳቸው ነበር ይህ ሰው። وكان ነበረ كلما افتتح سورة አንድን ሱራ በጀመረ ጊዜ يقرأ بها لهم في الصلاة በሰላት ውስጥ አንድን ሱራ ጀምሮ ሲቀራ مما يقرأ به እሱ በሚቀራበት በዛች ሱራ ውስጥ ማለት ነው። افتتح ይከፍተው ነበር አንድን ሱራ መቅራት ሲፈልግ بقل هو الله أحد قل هو الله أحد ን መጀመሪያ ይቀራ ነበረ። حتى يفرغ منها ከዛም እሷን እንደጨረሰ ثم يقرأ سورة أخرى معها ከዛም አጠር ስለምትልበት ረዘም ለማድረግ ደግሞ ሌላን ሱራ ከእሷ ጋር ጨምሮ ይቀራ ነበር አሉ። وكان ነበረ ይህ ሰው يصنع ذلك في كل ركعة በእያንዳንዱ ረክዓ ላይ ይህን ይፈጽም ነበር አሉ። فكلمه أصحابه ባልደረቦቹ አናገሩት ይህን ሰው። فقالوا አሉት إنك تفتتح بهذه السورة ሁልጊዜ በሱረቱል ኢኽላስ ነውሳ ቁርአኑን ሶላቱን የምትጀምረው። ثم لا ترى أنها تجزئك ከዛም እንደማታብቃቃህ ትረዳና حتى تقرأ بأخرى ሌላን ሱራ አንድ ላይ ደምረህ ትቀራለህስ አሉት። ሲመልስላቸው I mean እነሱ فإما أن تقرأ بها አንድም ከሁለት አንዱ ሰድ አሉት። አንድ አቋም ይኑርህ፣ አንድም እሷን ብቻ ቅራ አሉት። وإما أن تدعها ወይንም እሷን ተውና وتقرأ بأخرى ሌላን ሱራ አንብብ፣ ለምንድን ነው ሁልጊዜ የምደጋግምብን አሉት። فقال አላቸው ሲመልስላቸው ما أنا بتاركها እኔ ሱረቱል ኢኽላስን ፈጽሞ ልተዋት አልችልም። إن أحببتم ከወደዳችሁ أن أؤمكم بذلك فعلت፣ ይህንኑ እያደረኩኝ ፋቲሓን ቀርቼ ከዛ ኢኽላስን ቀርቼ ከዛ ሌላ ሱራን እየጨመርኩኝ እንዳሰግዳችሁ ከፈለጋችሁ فعلت አደርጋለሁ። وإن كرهتم፣ አይ እንዲህ ካደረክ ኢማም አትሆነንም ካላችሁ تركتكم፣ እተውላችኋለሁ ኢማምነቱን እንጂ ሱረቱል ኢኽላስንስ አልተውም አላቸው። وكانوا يرون أنه من أفضلهم፣ እሱ በላጫቸው እንደሆነ ያምኑ ነበረ፣ ያውቁ ነበረ። وكرهوا أن يؤمهم غيره፣ ከሱ ውጭ ያለ ሰው እንዲመራቸው ጠሉና ያው እሱ በዛው እያሰገደ ከዛ ከጉዟቸው እስከሚመለሱ ድረስ በዛው ቀጠለ። فلما أتاهم النبي صلى الله عليه وسلم፣ ወደ ነቢዩ ጋር በመጡ ጊዜ أخبروه الخبر፣ ዜናውን ነገሯቸው። فقال አሉ ነቢዩ፣ يا فلان፣ አንተ ገሌ ሆይ አሉት፣ ما يمنعك أن تفعل ما يأمرك به أصحابك፣ ባልደረቦች ያዘዙህን ነገር ላለመፈጸምህ ምክንያትህ ምን ይሆን አሉት። وما يحملك على لزوم هذه السورة في كل ركعة፣ በእያንዳንዱ ረክዓ ስግደትህ ውስጥ ይችን ሱረቱል ኢኽላስን ሁሌ ማንበብህ ወደዚህ ነገር የገፋፋህ ነገር ምን ይሆን አሉት። فقال ይህ ሰው አለ፣ إني أحبها፣ ምንም ምክንያት የለኝም ስለምወዳት ብቻ ነው፣ ሱረቱል ኢኽላስን በጣም ነው የምወዳት አለ። فقال ነቢዩም አሉት፣ حبك إياها أدخلك الجنة፣ ሱረቱል ኢኽላስን በመውደድህ ምክንያት አላህ ጀነት አስገብቶሃል ብለው መሰከሩለን ማለት ነው። እዚህ ሱረቱል ኢኽላስን በጣም መውደድ ይገባናል። እንደውም በሌላ እንትን ስለ አላህ ሲፋ ስለምታወራ ብሏል። قل هو الله أحد الله الصمد لم يلد፣ ስለ አላህ ማንነት፣ ስለ ተውሂድ፣ ስለ ዓቂዳ፣ ስለ ኢማን ነው የሚያወራውና ሱረቱል ኢኽላስን እንደውም በሌላ ሐዲታቸው ሶስት ጊዜ ያነበበ ቁርአንን እንዳኸተመ ነው የሚቆጠረው። ስለዚህ ቁርአን እንኳን አልቀራንም ብለን ብናስብ ኢኽላስን በየቀኑ ለብዙ ጊዜ ማንበብ በጣም አስፈላጊ እንደሆነ፣ እሷን መውደድ ጀነት ሊያስገባ እንደሚችል እዚህ ጋር ተናግረዋል። ሐዲሱም ሶሒህ ነው፣ ቡኻሪ የዘገቡት ነው። وعن رجل من جهينة፣ ከጁሃይና ዜጋ የሆነ አንድ ሰው ደግሞ أنه سمع النبي صلى الله عليه وسلم፣ ነቢዩን ሰማ፣ يقرأ في الصبح፣ ሱብሒ ላይ ሲቀሩ إذا زلزلت الأرض፣ ሱረቱ ዘልዘላን ሲያነቡ ሰማ። في الركعتين كلتيهما፣ በሁለቶቹም ረካዓዎች በመጀመሪያውም በሁለተኛውም ይህን ሲያነቡ ሰማ። قال አለ፣ فلا أدري፣ አላቅም አለ፣ أنسي رسول الله صلى الله عليه وسلم፣ ረሱል ረስተው ይሁን أم قرأ ذلك عمدا፣ ወይስ ሲታወቃቸው ሱረቱ ዘልዘላን ሁለቴ መድገማቸው ረስተው ይሁን ሲታወቃቸው እኔ አላወቅኩም ይላል። رواه أبو داود وليس في إسناده مطعن፣ አቡ ዳውድ ዘግበውታል፣ ሰነዱ ላይም ምንም ክፍተት የለበትም ይላሉ። هدي رسول الله صلى الله عليه وسلم፣ የረሱል ፈለግ ምን ነበር? في القراءة بعد الفاتحة፣ ከፋቲሓ በኋላ አቀራራቸው እንዴት ነበር ቢባል نذكر هنا ما لخصه ابن القيم፣ ኢብን አልቀይም አጠር አድርገው ያስቀመጡትን እናያለን። من قراءة رسول الله صلى الله عليه وسلم፣ ረሱል እንዴት ይቀሩ እንደነበረ፣ بعد الفاتحة፣ ከፋቲሓ በኋላ እንዴት ይቀሩ እንደነበረ። قال إذا فرغ من الفاتحة፣ ፋቲሓን አንብበው እንደጨረሱ أخذ في سورة غيرها፣ ሌላን ሱራ ይጨምሩ ነበረ። وكان يطيلها تارة፣ አንዳንዴ ያስረዝሙታል፣ ويخففها፣ አንዳንዴ ደግሞ ያቀሉታል። لعارض من سفر፣ ለመጭ ነገር መንገድ ላይ ሆነው ሊሆን ይችላል። أو غيره፣ ወይንም ሌላ ሓጃ አጋጥሟቸው ሊሆን ይችላል። ደካማ ሰው ካለ እንዲህ እንዲህ። ويتوسط فيها غالبا፣ በአብዛኛው ጊዜ ደግሞ መካከለኛ ሱራዎችን ይቀሩ ነበረ አሉ። እንግዲህ በአምስቱም ሶላታቸው ላይ እንዴት ይቀሩ እንደነበር እኔ አንድ ባንድ። قراءة الفجر፣ ፈጅር ሰላት ላይ ነቢዩ عليه الصلاة والسلام ከፋቲሓ በኋላ ምን ይቀሩ ነበር ቢባል وكان يقرأ في الفجر፣ ፈጅር የሱብሒ ሰላት ላይ ያነቡ ነበር بنحو 60 آية إلى 100 آية፣ ከ60 እስከ 100 አያ የሚደርሱ አንቀጾችን ያነቡ ነበረ። وصلاها بسورة ق ሱብሒን ሰግደዋል ቃፍን በመቅራት። وصلاها بسورة الروم፣ ሱረቱ ሩምን በማንበብ። وصلاها بإذا الشمس كورت፣ በሱረቱ ተክዊር። وصلاها بإذا زلزلت፣ በሱረቱ ዘልዘላ። في الركعتين كلتيهما፣ በሁለቶቹም ረክዓዎች በእነኚህ ያሰገዱበት ጊዜ አለ። እንደዚሁ وصلاها بالمعوذتين፣ በሁለቶቹም ቁል አዑዙዎች አሰግደዋል። وكان في السفر፣ በመንገድ ላይ ነበሩ። ይህን ሲያደርጉ ሙዓወዘተይን ሲያስቀሩ ቀርተው ሲያሰግዱ ሰፈር ላይ ነበሩ አለ። وصلاها፣ አሁንም ሱብሒን ሰግደዋል። فافتتح بسورة المؤمنون፣ በሱረቱል ሙእሚኑን ጀምረው حتى بلغ ذكر موسى وهارون የሙሳና የሃሩንን ቂሳ የሚዋሳው አንቀጽ ላይ ሲደርሱ في الركعة الأولى በመጀመሪያው አንቀጽ فأخذته سعلة ትንታ I mean ሳል ነገር ያዛቸው። فركع ሩኩዕ አደረጉ። وكان يصليها يوم الجمعة የጁሙዓ ዕለት ሱብሒን ይሰግዱ ነበረ። بألف لام ميم تنزيل الكتاب لا ريب فيه من رب العالمين በዚህ በሱረቱ ሰጅዳ ያሰግዱ ነበረ። وسورة هل أتى على الإنسان እንደዚሁም በሱረቱል ኢንሳን ያሰግዱ ነበረ። كاملتين ሙሉ ሙሉ አድርገው ሱረቱ ሰጅዳም በመጀመሪያ ረክዓ ሙሉን አንብበው ሱረቱል ኢንሳንም በሁለተኛው ረክዓ ሙሉን አንብበው የጁሙዓ ጠዋት ሱብሒ ላይ በእነኚህ ሁለት ሱራዎች ያሰግዱ ነበር። ولم يفعل ما يفعله كثير من الناس اليوم ኢብኑል ቀይም እንዲህ ይላሉ። ولم يفعل አይፈጽሙም ነበር ما يفعله كثير من الناس اليوم ዛሬ ብዙ ሰዎች የሚያደርጉትን ድርጊት ነቢዩ عليه الصلاة والسلام አላደረጉትም። من قراءة بعض هذه የነኚህን አንቀጾች ግማሹን ቀርተው وبعض هذه የዚህኛውንም ግማሽ ግማሹን መቅራት እሳቸው ጋር አልነበረም አሉ። وأما ما يظنه كثير من الجهال ከብዙ መሀይማኖች ጋር የሚኖረው ጥርጣሬማ أن صبح يوم الجمعة የጁሙዓ ለት ሱብሒ فضلت بالسجدة በሱረቱ ሰጅዳ መበለጧን ብዙሃኖቹ ይህን መጠራጠራቸው فجهل عظيم ከበድ ያለ መሀይምነት ነው ይላሉ። ولهذا ለዚህም كره بعض الأئمة قراءة سورة السجدة ከፊል ልሂቃኖች መሪዎች የኢስላም ምሁራኖች ሱረቱ ሰጅዳ በጁሙዓ ጧት ባለው የሱብሒ ሰላት ከመቀራት ጠልተዋል አሉ። لأجل هذا الظن ሰዎች አይ የሱብሒ በዚህ በጁሙዓ ቀን ጧት ያለው ሱብሒ ሱረቱ ሰጅዳ እንዲቀራባት በመደረጓ ከሌሎች ቀናቶች ሱብሒዎች ትበልጣለች ብለው ስለሚጠራጠሩ ይህን ጥርጣሬ ለመቅረፍ ሲባል እንዳይሰገድበት ብለዋል። وإنما كان صلى الله عليه وسلم ነቢዩማ يقرأ هاتين السورتين እነኚህ ሁለት አንቀጾችን ሰጅዳንና ኢንሳንን በጁሙዓ ዕለት ጧት ሱብሒ ላይ ይቀሩ የነበሩት لما اشتملتا عليه من ذكر المبدأ والمعاد የሰው ልጅ አጀማመሩንና የመጨረሻ ዕጣ ፈንታውን በውስጣቸው አካተው ስለያዙ ነው። وخلق آدم የአደምም እንደዚሁ የተፈጠረበት ቀን በመሆኑ ነው። ودخول الجنة والنار ጀነትም ሆነ ጀሃነም የሚገባበት ስለሆነ ነው። وغير ذلك ሌሎችም ብዙ ተአምራቶች ያሉበት ስለሆነ እንጂ ለሌላ አይደለም አሉ። مما كان ከሆነ ويكون في يوم الجمعة እንዲሁም በጁሙዓ ቀን የሚከሰቱ ክስተቶችን ስላቀፉ ነው። فكان يقرأ في فجرها በጁሙዓ ዕለት በጧት በፈጅር ሱብሒ ይቀሩ ነበር። ما كان የሆነን ويكون في ذلك اليوم በዚህ ዕለት ይፈጸማል ተብሎ ወደፊት የሚጠበቀውንም ለማስታወስ ያነቡ ነበረ። تذكيرا للأمة ህዝባቸውን ለማስታወስ بحوادث هذا اليوم በዚህ ዕለት የሚከሰቱ ክስተቶችን ሊያስታውሷቸው ዘንድ ያነቡት ነበር። كما كان يقرأ في المجامع العظام በትልልቅ መሰብሰቢያ ላይ ይቀሩ እንደነበረው كالأعياد በዒዶች والجمعة በጁሙዓም بسورة ق ቃፍን واقتربت እንዲሁ በ اقتربت الساعة እንዲሁ وسبح والغاشية እነኚህን ሁሉ ይቀሩ እንደነበረ እንደዛ ተደርጎ ነው እንጂ የሚወሰደው የጁሙዓ ዕለት ጠዋት ሱብሒዋ ከሌሎች ሱብሒዎች ይበልጣል ማለትን ፈጽሞ አያሲዝም ይላሉ። ይሄ እንግዲህ የኢብን አልቀይም እንትን ነው። መርሐባ። ዙሁር ላይ ደግሞ القراءة في الظهر ዙሁር ሰላት ላይ ምን ይቀሩ ነበር ቢባል وأما الظهر ዙሁር فكان يطيل قراءتها أحيانا አንዳንዴ ቂራአቱን ያስረዝሙ ነበር። حتى قال أبو سعيد አቡ ሰዒድ እስካሉ ድረስ كانت صلاة الظهر تقام ሰላተ ዙህር ትቆም ነበር። فيذهب الذاهب إلى البقيع አንዱ ሂያጅ ወደ በቂዕ ወደ መቃብር ቦታው፣ በቂዕ ማለት መዲና ውስጥ ያለ ሰሓቦች የተቀበሩበት የመቃብር ቦታ ነው። ወጣ ያለ ነው እንግዲህ በዛን ጊዜ ከከተማዋ፣ አሁን ሰፍቶ ከተማ ውስጥ ቢካተትም እንኳ በቂዕ ይሄዳል አለ። فيقضي حاجته ሓጃውን ፈጽሞ እንግዲህ ጉዳዩን ፈጽሞ ثم يأتي أهله ከዛም ወደ ቤተሰቡ መጥቶ فيتوضأ ውዱእ አድርጎ ويدرك النبي صلى الله عليه وسلم ነብዩን ያገኛቸው ነበር። في الركعة الأولى በመጀመሪያው ረክዓ ላይ እንዳሉ እንደቆሙ ያገኛቸው ነበር አለ። ሱብሃንአላህ ምን ያክል እንደሚረዝም እንግዲህ አስቡት። በቂዕ ሂዶ ከዛ ቤተሰቡ ጋር ደርሶ ከዛ ውዱእ አድርጎ ከዛ መስጂድ መጥቶ እዛው ላይ ያገኛቸው ነበር ማለት ነው። مما يطيلها ለማስረዘማቸው አጅል። رواه مسلم. وكان يقرأ فيها تارة بقدر ألف لام ميم تنزيل አንዳንዴ በአሊፍ ላም ሚም ተንዚል ልክ ይቀሩ ነበር።
وتارة سبح اسم ربك الأعلى በሱረቱል አዕላ፣ والليل إذا يغشى በሱረቱ ለይል፣ وتارة والسماء ذات البروج በሱረቱል ቡሩጅ፣ والسماء والطارق በሱረቱ ጣሪቅ ይቀሩ ነበር። እነኚህ ሁሉ በዙሁር ጊዜ የሚቀሩባቸው አንቀጾች ናቸው አሉ። القراءة في العصر ዓስር ላይ እንዴት ይቀሩ ነበረ ቢባል፣ وأما العصر فعلى النصف من قراءة صلاة الظهر إذا طالت፣ ረዘም ካለች እንግዲህ የዙሁርን ቂራአት ግማሹን በዓሱር ይቀሩ ነበር። ويقدرها إذا اقتصرت፣ እንዲሁም ደግሞ ይመጥኗት ነበረ ከዛም በታች አጠር አድርገው ማሰገድ ሲፈልጉ። القراءة في المغرب ዓሱር በዚህ አለቀ። በቃ በዙሁር 100 አንቀጽ ተቀራ ከተባለ በዓሱር አስረዘሙ ከተባለ በ50 አንቀጽ ነው የሚያሰግዱት ማለት ነው። አሳጠሩ ከተባለ ደግሞ በ25 በ20 እንዲህ መጥነው ያሰግዱ ነበረ ብለው በዚሁ ጨረሱት። ኢብን አልቀይም ናቸው ይህን ሁሉ የሚያወሩት፣ ልብ በሉልኝ። القراءة في المغرب መግሪብ ላይ ደግሞ የነበራቸው ቂራአ፣ وأما المغرب መግሪብ فكان هديه فيها خلاف عمل اليوم፣ ቀን ሙሉ ከሚሰሩት በተቃራኒው ነበር በመግሪብ ላይ የሚያሰግዱት። فإنه صلاها مرة አንድ ቀን ሰግደዋታል بالأعراف በሱረቱል አዕራፍ في الركعتين በሁለቶቹ ረካዓዎች፣ ومرة አንዴ ደግሞ بالطور በሱረቱ ጡር፣ ومرة بالمرسلات በሙርሰላት እንደዚሁ አሰግደዋል። قال أبو عمر ኢብን ዓብድልበር ምን ብለዋል? روي عن النبي صلى الله عليه وسلم أنه قرأ في المغرب መግሪብ ላይ መስገዳቸው ተዘግበዋል አሉ። بألف لام ميم صاد በሱረቱል አዕራፍ መስገዳቸው ተዘግቧል። وأنه قرأ فيها ب والصافات صفا በሱረቱ ሳፋትም እንደዚሁ መቅራታቸው ተዘግቧል። وأنه قرأ فيها بحم الدخان በሱረቱ ዱኻንም ማሰገዳቸው፣ وأنه قرأ فيها بسبح اسم ربك الأعلى በሱረቱል አዕላም እንደዚሁ፣ وأنه قرأ فيها ب والتين والزيتون በሱረቱ ቲን መቅራታቸው፣ وأنه قرأ فيها بالمعوذتين وأنه قرأها فيها ب والمرسلات ሙዓወዘተንም ሙርሰላትንም እኒህን ሁሉ ቀርተዋል ተብሏል በመግሪብ ሰላት። وأنه كان ነበሩ يقرأ فيها በሷ ይቀሩ ነበረ بقصار المفصل አጠር ባጫጭር ሱራዎች ይቀሩ ነበረ። وقال وهي كلها آثار صحاح مشهورة እነኚህ ሁሉ ከነብዩ የተገኙ ትክክለኛ የሆኑ ፈለጎች ናቸው። انتهى كلام ابن عبد البر፣ ኢማሙ ዓብደልበር ንግግር እዚህ ጋር አለቀ። وأما المداومة فيها على قصار المفصل دائما ሁልጊዜ በአጫጭር ሱራዎች ላይ መዘውተርማ በመግሪብ ሶላት فهو فعل مروان بن الحكم የመርዋን ኢብኑ አልሐከም ስራ እንጂ የነብዩ ስራ አይደለም። ولهذا أنكر عليه زيد بن ثابت፣ ዘይድ ብኑ ሳቢት ኢንካር አድርጎበታል። መርዋን ከበኒ አመውያ መሪዎች መካከል አንዱ ነበረ። وقال ብሎታል ዘይድ ብኑ ሳቢት ما لك تقرأ في المغرب بقصار المفصل ባጫጭር ሱራዎች ሁሌ መግሪብን ታሰግደናለህሳ አለው። وقد رأيت رسول الله صلى الله عليه وسلم እኔ ነብዩን ያየሁ ሆኜ ሳለሁ እንዴት እንዲህ ታደርጋለህ? يقرأ في المغرب بأطول الطولين ከረጃጅሞቹ ከሁለቶቹ በአንዱ ሲያስቀሩ አይቼ እንዴት አንተ እንዲህ ታደርጋለህ? قال قلت وما طول الطولين የትኛው ነው የረጅሞቹ ረጅም ያልከው ሲለው قال الأعراف ሱረቱል አዕራፍን እኮ በዚህ ሲያሰግድ አይቻለኋል። وهذا حديث صحيح ትክክለኛ ነው። رواه أهل السنن አራቶቹ የሱነን ባለቤቶች ዘግበውታል። وذكر النسائي ነሳኢም እንዲሁ አውስተውታል። عن عائشة رضي الله عنها أن النبي صلى الله عليه وسلم قرأ في المغرب بسورة الأعراف فقرأها فرقها في الركعتين ለሁለት አድርገው በሁለቱም ረክዓ በሱረቱል አዕራፍ አሰግደዋል አሉ። فالمحافظة فيها على الآيات والسورة من قصار المفصل خلاف السنة ሁልጊዜ መግሪብ ሰዓት ላይ በአጫጭር ሶላቱ በአጫጭር ቁርአኖች መስገድ የሱና ተቃራኒ ነው አሉ። وهو فعل مروان بن الحكم የመርዋን ብን الحكم ተግባር እንጂ የነብዩ ተግባር አይደለም አሉ። መርሐባ። القراءة في العشاء ዒሻ ላይ እንዴት ይቀሩ ነበር ቢባል وأما العشاء الآخرة የመጨረሻዋ ዒሻማ እንግዲህ ያው የመጨረሻ ያልንበት ምክንያት የመጀመሪያ ዒሻ መግሪብ ዒሻ ተብላ ስለምትታወቅ ከሷ ለመለየት ነው። فقرأ فيها በሷ አንብበዋል صلى الله عليه وسلم ነብዩ بالتين والزيتون ووقت معاذ فيها ب والشمس وضحاها ሙዓዝም እንደዚሁ والشمس وضحاها وسبح اسم ربك الأعلى والليل إذا يغشى እነኚህ ሁሉ ونحوها እነኚህ የመሳሰሉ ነገሮች በዒሻ ሰላት ላይ አሰግደውበታል። وأنكر عليه قراءته فيها البقرة፣ በቀራ መቅራታቸውን ተቀባይነት የለውም ብለዋል። بعدما صلى معه ከሳቸው ከሰገደ በኋላ ሌላ ቦታ ሄዶ ሙዓዝ በሱረቱል በቀራ ማሰገዱን إنكار አድርገውበታል እሳቸው ነው። ثم ذهب إلى بني عمرو بن عوف فأعادها لهم بعدما مضى من الليل ما شاء الله። ከዛም ወደዛ ሄደው ከሌሊቱ ተወሰነ ካለፈ በኋላ ደግመውታል ነው። وقرأ البقرة ሱረቱል በቀራን አንብበዋል ነው በዚህ ሰላታቸው። ولهذا قال له أفتان أنت يا معاذ፣ አንተ ሙዓዝ ሰዎችን ትፈታተናለህ እንዴ ብለውታል። ስለዚህ አጠር አጠር አድርገህ አሰግድ ብለውታል። ይሄ ቂሳ ያሳለፍነው ይመስለኛል። فتعلق النقادون بهذه الكلمة ولم يلتفتوا إلى ما قبلها ولا إلى ما بعدها። ታዳ በሶላት ውስጥ ማስረዘም የለም፣ ረጃጅም ሱራዎችን መቅራት የለም ብለው ሂስ የሚሰጡ ሰዎች ይህችን أفتان أنت يا معاذ የምትለዋን ቆርጠው ነው የወሰዱት። ከዛ በፊት ያዋሳናቸው በረጃጅም ሱራዎች መቅራታቸውን ሳያዋሱ ይችን ብቻ መውሰዳቸው ትክክል አይደለም፣ አግባብ አይደለም። ولا إلى ما بعدها ከዚህም በኋላ በምን ይቀሩ እንደነበር አለማየታቸው አግባብነት የለውም ብለዋል ኢብኑል ቀይም አልጀውዚ ማለት ነው። እዚህ ድረስ እንግዲህ ከዚህም በኋላ የጁሙዓ ዕለት እንዴት ይቀሩ እንደነበር፣ በሁለት ዒዶች እንዴት ይቀሩ እንደነበረ በቀጣዩ ደርሴ ላይ ይመለሳለሁ። ለዛሬ እዚህ ይበቃኛል። ፈሊላሂ አልሐምድ።